ለይፋዊ ስራ ጉብኝት ደቡብ ኮሪያ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካን ቡድናቸው ከሀገሪቱ የስራ ኃላፊዎች ከሚያደርጉት የሁለትዮሽ ውይይቶች ጎን ለጎን በደቡብ ኮሪያ የተለያዩ የመሰረተ ልማት አውታሮችን ጎብኝተዋል። ከተጎበኙ መሰረተ ልማቶች መካከልም ለደቡብ ኮሪያ የወጪ ንግድ መሳለጥ የላቀ አበርክቶ ያለውና ዓለም አቀፍ የንግድ ተወዳዳሪነቷን ከፍ ያደረገውን የኢንቾን የነጻ ኢኮኖሚ ዞን ይገኝበታል። በኢኮኖሚ ዞኑ የተሰሩ የመሰረተ ልማቶችም ለኢትዮጵያ ትምህርት የሚሰጡ መሆናቸውን ነው የፕላንና ልማት ሚኒስትር ዴኤታው ዶክተር ነመራ ገበየሁ የተናገሩት።
እየተስፋፋ የመጣው የዓለም አቀፍ የንግድ ተወዳዳሪነታቸውን more ለመደገፍ አዳዲስ ነው ወደቦችን እያለሙ ነው ያሉት። ዛሬ ያየነው አንዱ በጣም በሚገርም ሁኔታ ከአሁን በፊት በጣም ውሃማ የነበረን ቦታ ወደ መሬት ቀይሮ ትልቅ መሰረተ ልማትን ነው በመንግስት በኩል በማሰራት ትልቅ ወደብን ሰርተው ለ private sector በመስጠት የግል ሴክተር ደግሞ ያሉ የወደብ ኦፕሬሽን ስራዎችን ነው የ logistic facilitation ኑን በቴክኖሎጂ በማስደገፍ የሚሰሩትን ስራ ነው መጀመሪያ የጎበኘነው ማለት ነው። ከዛ መማር የሚቻለው አንድ ነገር ምንድን ነው? የአንድ ሀገር ኢኮኖሚ ዓለም አቀፍ ደረጃ ላይ ነው የምንፈልገው ተወዳዳሪነት በእንደዚህ አይነት መሰረተ ልማቶች መደገፍ እንዳለበት፣ የንግድ facilitation ጉዳይ ለሀገር ውስጡም ለዓለም አቀፍ ገበያም የሚያደርገው ነው ድጋፍ ከፍተኛ መሆኑን ማለት ነው።
ደቡብ ኮሪያ በከተሞች የዜጎችን ምቹነት የሚጠብቁ አገልግሎቶችን የሚያሳልጡ የቴክኖሎጂ መሰረተ ልማቶቿም ለኢትዮጵያ ትምህርት የሚወሰድበት መሆኑን ነው ሚኒስትር ዴኤታው የተናገሩት።
በ smart ወይ ደግሞ በቴክኖሎጂ የተደገፈ የከተማ ስሪት ልማትን ነው ያየነው። እዛ ውስጥ አንዳንድ ነው አንድ ከተማ ውስጥ የዜጋን ነው የኑሮ ሁኔታ፣ የድህነት ጉዳይ እንዲሁም ደግሞ አጠቃላይ ከተማ ውስጥ ነው ሊሰጥ ስለሚገባቸው አገልግሎቶችን በቴክኖሎጂ አስደግፎ በጣም በ21ኛ ክፍለ ዘመን በቀለለ መልኩ ዜጎቻቸውን ደህንነት መንገድ ላይ ሲጓዙ የትራፊክ ፍሰት ነው እንዲሁ የትራፊክ ፍሰቱንም አጠቃላይ ደግሞ ትራፊኩ ጋር ተያይዞ ሊመጡ የሚችሉ ነው ወንጀሎች፣ ሌሎች ነው ጉዳዮችን የሚከታተሉበት እሱን ነው ያየነው። በነዛ ዘርፎች ላይ ምን አይነት ልምዶችን ልንወስድ እንችላለን? ኢትዮጵያ ምንድን ነው መማር የምትችለው? ከዚህም ደግሞ ነው በፖሊሲ ደረጃ ልናያቸው የሚገባ እንዲሁም ደግሞ በመሰረተ ልማት ደረጃ ልናያቸው የሚገባቸውን ጉዳዮች በዛው ደረጃ በጉብኝት ያየነው ነው።
የረጅምና ታሪካዊ ግንኙነት ባለቤት የሆኑት ሀገራቱ ግንኙነታቸውን የሚያጠናክር በኢንዱስትሪና በኢንቨስትመንት ዘርፍም ልምድ የሚቀሰምበት ጉብኝትና ውይይት ተካሂዷል። በውይይቱም በኢንቨስትመንት ዘርፍ ያሉ ምቹ ዕድሎች ለኮሪያ ባለሀብቶች የማስረዳት ስራ ስለመሰራቱ ነው ያነሱት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል።
ሀገር ላይ ወደ ኢትዮጵያ ሄደው ሊሰሩ የሚችሉ ባለሀብቶችን የማነጋገር ስራ ተሰርቷል። ከዚህ አኳያ በጨርቃጨርቅ ኢንዱስትሪው በተለይ የኮሪያ የቴክስታይል ኢንዱስትሪ ፌዴሬሽን የሚባለው የዚህ ፌዴሬሽን ከፍተኛ የስራ ኃላፊዎችን በማግኘት ኢትዮጵያ ላይ ያለውን የኢንቨስትመንት ምቹ ሁኔታ እንዲያውቁ፣ ባለሀብቶችንም እንዲያስተዋውቁ፣ ወደ ኢትዮጵያ መጥተው ቢዝነስ እንዲሰሩ ለማድረግ ጥሪ አቅርበናል። ይህንንም ለመስራት የፌዴሬሽኑ ከፍተኛ የስራ ኃላፊዎች ወደ ኢትዮጵያ መጥተው ጉብኝት እንዲያደርጉ ስምምነት ላይ የደረስንበት ነው። ፌዴሬሽኑ በምርምርና ጥናት፣ በሰው ኃይል አቅም ግንባታ፣ ለኢንዱስትሪዎቹ ገበያ በማፈላለግ እና ኢንዱስትሪዎቹን ከምርምር ተቋማት ጋር በማስተሳሰር ትልቅ ስራ እየሰራ ያለ ስለሆነ በኢትዮጵያና በኮሪያ መካከል ያለውን ግንኙነት ለማጠናከር ከዚህ ፌዴሬሽን ጋር ተጨማሪ ስራ ከሚኒስቴር መስሪያ ቤታችን ጋር እንደምንሰራ ስምምነት የደረስንበት ነው።
በኢትዮጵያ ያለውን የብረት ሀብት ወደ ልማት ለመቀየርና ደቡብ ኮሪያውያን በዘርፉ መዋዕለ ንዋያቸውን ፈሰስ እንዲያደርጉ የተደረገው ውይይትም ፍሬያማ ነበር ያሉት አቶ መላኩ የሀገሪቱ ፈጣንና ጠንካራ የኢኮኖሚ እድገት ለኢትዮጵያም ልምድ የተቀሰመበት ነው ብለዋል።
ኮሪያን በጠንካራ መሰረት ላይ ከገነቡ ኢንዱስትሪዎች መካከል አንዱ የብረት ኢንዱስትሪ ነው። ኢትዮጵያ ውስጥ በጣም ብዙ የብረት ሀብት አለን፣ ግን እስካሁን ድረስ አላለማነውም። የኮንስትራክሽን ኢንዱስትሪውም እንደዚሁ በከፍተኛ ሁኔታ እያደገ ነው። ነገር ግን ብረት ከውጭ አምጥተን ነው እያለማን ያለ ነው። ስለዚህ የኮሪያ በተለይ የፖስኮ የኢንዱስትሪ የብረት ኢንዱስትሪ ወደ ኢትዮጵያ መጥቶ በዚህ ዘርፍ ላይ እንዲሰማራ ጥሪ አቅርበናል። እነሱም ይህንን ጥሪ ተቀብለው እንደሚመጡ እና ጥናትም እንደሚያደርጉ ነው የተስማማነው። ኮሪያ በአጭር ጊዜ ውስጥ ፈጣን እድገት ማምጣት እንደሚቻል ትምህርት የሚወሰድባትና ትክክለኛ ተምሳሌት ሆና ልታገለግል የምትችል ስለሆነ ይህንን በክቡር ጠቅላይ ሚኒስትሩ ልዑክ በዝርዝር እየታየና የበለጠ ትብብራችን በማጠናከርም ከኮሪያ ተሞክሮችን ልምዶችን ወስደን የምንተገብርበት ነው የሚሆነው።
በሀገራቱ መካከል ያለውን የትምህርት ትብብር ለማጠናከር የሚያስችሉ ምክክሮችም ተካሂደዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከአቻቸው ጋር ያደረጉት ውይይትም በከፍተኛ ትምህርት ዘርፍ የምሁራን ልውውጥ፣ በትምህርት እድል፣ በምርምርና በቴክኖሎጂ ዘርፍ በጋራ ለመስራት የሚያስችል ነው። Artificial intelligence ን ለትምህርት አገልግሎት ለማዋል በሚቻልበት ዙሪያም ልምድ ለመለዋወጥ ፍላጎት ማሳየታቸውን ነው ፕሮፌሰር ብርሃኑ የተናገሩት።
በአዲስ ሁኔታ በኮሪያ በራሱ የተጀመረውን የ artificial intelligence ለትምህርት ጥቅም ላይ እንዴት እንደሚውል የተጀመረ ስራ አለና እሱን በሚመለከት የልምድ ልውውጥ ወደፊት ለማድረግና ይህን የቴክኖሎጂ እውቀትና ክህሎት በኢትዮጵያ ዙሪያ እንዴት መስራት ይቻላል፣ እንዴት ልንጠቀም እንችላለን፣ መምህራን artificial intelligence ን ተጠቅመው እንዴት አድርገው ትምህርትን በቀላሉ ወደ ትምህርት ቤቶች ማድረስ እንደሚችሉ፣ so በእነኚህ ዙሪያዎች ሰፊ የሆነ ከአንድ ሰዓት በላይ የፈጀ ውይይት አድርገናል።